በተደረገው የህዝብ ውይይት አንጻራዊ ሰላም መስፈኑንና የልማት ስራዎችም እየተከናወኑ መሆኑን የአዲስ ዘመን ከተማና የሊቦ ከምከም ወረዳ አስተዳደሮች ገለጹ። በክልሉ በየደረጃው ባሉ መዋቅሮች አመራር የማደራጀት ስራ መከናወኑም ተገልጿል። የደቡብ ጎንደር ዞን በሰላምና ልማት ስራዎች ዙሪያ ከአዲስ ዘመን ከተማ አስተዳደር፣ ከሊቦ ከምከም ወረዳ አመራሮችና ከጸጥታ አካላት ጋር ውይይት አድርገዋል። ካሳው መንጌ።
በአማራ ክልል የተፈጠረውን የሰላም መደፍረስ በሰላማዊ መንገድ ለመፍታት በክልሉ በተለያዩ አካባቢዎች ህዝብን የማወያየት ስራ ተሰርቷል። በደቡብ ጎንደር ዞንም በተለያዩ ወረዳዎችና ከተማ አስተዳደሮች በተሰራው ህዝብን የማወያየት ስራ በዞኑ አንጻራዊ ሰላም መኖሩን የዞኑ አስተዳደር ገልጿል። በአዲስ ዘመን ከተማ አስተዳደርና በሊቦ ከምከም ወረዳም በተሰራው የህዝብ ግንኙነት ስራ አንጻራዊ ሰላም መኖሩንና የልማት ስራዎችም እየተከናወኑ ስለመሆናቸው የአዲስ ዘመን ከተማ አስተዳደር ከንቲባ አቶ አዱኛ ጥጋቡና የሊቦ ከምከም ወረዳ ዋና አስተዳዳሪ አቶ ታዘበ አበበ ገልጸዋል።
እንግዲህ ከተማችን አሁን ባለው ነባራዊ ሁኔታ ከዞናችን ካሉ ከተማዎች አንጻራዊ ሰላም ያለባት ከተማ አዲስ ዘመን ከተማ ናት ብሎ መውሰድ ይቻላል። ሁሉም ተቋማት፣ አገልግሎት ተቋማት፣ የአገልግሎት ሰጪ ተቋማት ከመናኸሪያ ጀምሮ አንድም ቀን ተዘግቶ የማያውቅበት፣ ማህበራዊ ተቋማት በሙሉ ተከፍተው አገልግሎት እየሰጡ ያሉበት፣ የትምህርት፣ የጤና ተቋማት በሙሉ አገልግሎት እየሰጡ ያሉበት ሁኔታ ነው ያለው። መድረክ በፈጠርንባቸው ሁሉ የሚያነሳው ይብቃን፣ ከእንግዲህ በኋላ በቃ ውጭ ያሉ ወንድሞቻችን ናቸው፣ አስገቡልን፣ በሰላም እንዲገቡ አድርጉልን የሚል ሀሳብ እያደገ የመጣበት ሁኔታ ነው ያለው።
እኛ የተለያዩ መድረኮችን ፈጥረናል። በወረዳ ደረጃ የሃይማኖት አባቶችን፣ ተጽዕኖ ፈጣሪ ሰዎችን፣ የሀገር ሽማግሌዎችን መዋቅሩንም እየጠራን ወጣቶች እና ሴቶችን እየጠራን እያወያየን ቆይተናል። በዚህ መሰረት አሁን ጥሩ የሆነ ለውጥ አለ ማለት ነው።
በሁሉም ቀበሌዎች ሰላምን ለማስፈንና ልማትን ለማስቀጠል የሚቀሩ ስራዎች መኖራቸውን የገለጹት የሊቦ ከምከም ወረዳ ዋና አስተዳዳሪ አቶ ታዘበ አበበ በወረዳው ከ25 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ገልጸዋል።
አሁን ወደ 16 ቀበሌ ብቻ ነው ትምህርት እየተሰጠ ያለ ማለት ነው። ቀሪዎቹ 33 ቀበሌ ነው ያለን። ቀሪዎቹ ቀበሌዎች ላይ 17 ቀበሌ አካባቢ ላይ ትምህርት አይሰጥም ማለት ነው። እና አሁን በዚህ ላይ ከፍተኛ ጉዳት የኛ ደረሰው በትምህርት ላይ ነው። እንደው በጣም በጣም ስሜት ውስጥ የሚያስገባ ህፃናት ተበትነው እንዲኖሩ ማድረግ በጣም ፍጹም የተሳሳተ አስተሳሰብ ስለሆነ በዚህ በኩል ላይ ያለው እንትን የተዛባ አስተሳሰብ በመያዝ ትምህርት እንዲቆም መደረጉ ተገቢ አይደለም።
የደቡብ ጎንደር ዞን አስተዳደር ከአዲስ ዘመን ከተማ አስተዳደርና ከሊቦ ከምከም ወረዳ አመራሮችና የጸጥታ መዋቅር ጋር እየተሰሩ ባሉ የሰላምና የልማት ስራዎች ዙሪያ በአዲስ ዘመን ከተማ ውይይት አድርጓል። የዞኑ ዋና አስተዳዳሪ ጥላሁን ደጀኔ ከችግሩ በዘላቂነት ለመውጣት አመራሩ በጠራ አመለካከት በቁርጠኝነት ሊሰራ ይገባል ብለዋል።
የሕግ የበላይነት መረጋገጥ ለጸና ዲሞክራሲ ግንባታ ቅድመ ሁኔታ ነው። በየደረጃው መሪ ሆነን ስንቀመጥ አስበን ህዝባችን መርተን አስተባብረን ውጤት እያመጣን ነው ወይስ አይደለም ብለን መገምገም ያለብን ኃላፊነታችን ከምን ተነስተን ምን እየሰራንና ምን ጎደለን ብለን መገምገም ማወቅና መረዳት ስንችል።
በመድረኩ የተገኙት የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ በክልሉ እስከ ወረዳ ድረስ ያለውን አመራር የማደራጀት ስራ መሰራቱንና ከህዝቡ ጋር በተደረጉ ተደጋጋሚ ውይይቶችም ለውጦች መኖራቸውን አንስተዋል።
አሁን በደረስንበት ደረጃ በተለይም አስቸኳይ ጊዜ አዋጅ ታውጆ መከላከያ ሰራዊት በአግባቡ ክልሉን ተረክቦ የመቀልበስ ስራ በመሰራቱ በትንሹ ከክልል እስከ ወረዳ ድረስ ያለው አመራራችንን ማደራጀት ችለናል። በቀበሌ ደረጃም በብዙ ቀበሌዎች መዋቅራችን መዘርጋት ችለናል። ከህዝቡ ጋር ተከታታይ ውይይቶች በማድረጋችን ምክንያት መግባባት ችለናል። የዚህን ኃይል ድርጊት በውይይት ብቻ ሳይሆን በተግባር ማህበረሰቡ ተረድቷል።
በቀጣይ ወራት በሁሉም አካባቢዎች ሰላምን የማስፈን ስራና የልማት ስራዎችን አጠናክሮ የማስቀጠል ስራዎች በትኩረት እንደሚሰሩም ተመላክተዋል።